Anyways ዛሬ የመጀመሪያ ፊደላትን ለይቶ ማጥናት። አሁን ብዙ ሰው የመጀመሪያ ፊደላትን ባለማወቁ የተነሳ ሌሎቹን ቤተሰቦቻቸውን ሲቆጥር እየተቸገረ ተስተውሏል። እና መጀመሪያ እስኪ የመጀመሪያ ፊደላትን ብቻቸውን ማጥናት፣ የመጀመሪያ ፊደላትን የብቻቸውን ማጥናት እሱን ነው ማሳያችሁ። በውስጥ መስመር መማር የምትፈልጉ ከሆነ ደግሞ እዚህ ላይ በምናስቀምጥላችሁ ስልክ እየደወላችሁ በኢሞ፣ በቴሌግራም፣ በዋትሳፕ መማር ትችላላችሁ። በጣም ቆንጆ በሆነ ሁኔታ ለውጦችን ማምጣት ትችላላችሁ። አብራችሁን ቆዩ። ሀ ሀ እነዚህ አሁን ይሄ ሀ ሞክሼዎች አሉ። ሀ እንላለን። ይሄ ሀ ሀ እያንዳንዱን እነዚህን ብቻቸውን መለየት መለየት። እሺ ሀ ለ ሀ። አሁን ይሄ ሀ እና ይሄኛው ሀ በድምፅ ተመሳሳይ ናቸው። ሀ መ መ። እዚህ ጋር ቃላት ምንጽፍ ነን እና ችግር የለም እዚህ ላይ በፈጥንባችሁ ማለት ነው። መ መ መ። አሁን ለ መ ሰ ረ ስትሉ ሁሉም የሆነ ተመሳሳይ አጠራር ያላቸው አላቸው አይደል እንዴ? መ ሰ ረ ስንል አ አ አ የሚል ድምፅ ይሰማናል። ስለዚህ ሰ ረ ረ ሰ ሰ ሸ ሸ ቀ ቀ በ በ ተ ተ ተ ቸ ቸ ቸ ሃ ነ ኘ ሃ ነ ኘ። እዚች ጋር focus አድርጉ በደንብ። ሃ ነ ኘ ሃ ነ ኘ። እነዚህ ሶስቶቹ ለብዙ ሰው ያስቸግራሉ። ሃ ነ ኘ። Okay። አ ከ ኸ አ ከ ኸ አ ከ ኸ አ ከ ኸ ኸ ወ አ ወ ወ አ ዘ ዠ ወ አ ዘ ዠ ዠ ወ አ ዘ ዠ ዠ የ። ብዙ ሰው እዚች ላይ ሲቸገር አይቻለሁ። የ ትላላችሁ። የ የ ደ ጀ ጀ ጀ ገ ገ ገ ጠ ጠ ጨ ጨ ጰ ጰ ጰ ጸ ጸ ጸ። ይችኛዋም ጸ ነች። እሺ ጸ ጸ። አሁን ጠ ነው ይሄ ጠ ጠ ጠ ጠ ጠ ጠ ጠ። ይሄስ ጸ ጸ። ይሄም ጸ። ከዛ ሰ የሚባል አለ። ሰ ሰ የሚባል አለ። ተ የሚባልም አለ። እነዚህ ትለያላችሁ። በተለይ በተለይ ሰ ጠ ጸ ጰም አለ። ጰ ከፐ ጋር ነው ትንሽ የሚቀራረበው። ስለዚህ ጠ ጨ ጰ ጸ ጸ። ይህም ጸ። ፈ ፈ ፐ ፐ ጰ ፐ ነው ይሄ። ይሄ ግን ጰ ነው። ይሄ ደግሞ ቨ ቨ በ ነው። ይሄ ከዚህ ጋር ይመሳሰላል አይደል? ቨ ይሄ በ፣ ይሄ ደግሞ ቨ፣ ይሄ በ፣ ይሄ ደግሞ ቨ ቨ። እንደዚህ አድርጋችሁ ትይዛላችሁ። ይኸውላችሁ የመጀመሪያ የመጀመሪያዎቹ ናቸው እነዚህ። ከእነዚህ ላይ እስቲ ቃል እያወጣን እናንብብ። ለምሳሌ እዩኝ፣ እንደዚህ ብጽፍ ማነች ማለት ነው? ይቺ ለ ነች። ለ ለ። የሰንና የለን ልዩነት ማየት አለባችሁ። ለ በዚህ በጎን ስትሆን ሰ ደግሞ መሀል ላይ ነው። ለ ብላችኋል። ለ ለ። ሌላ ደግሞ ልጻፍ። መ መ ብዬ ብጽፍ ለ መ ለ መ። ከዛ ሌላ ደግሞ አንድ ልጨምር። ደ ደ ለ መ ደ። አያችሁት? ለመደ ለመደ። ጠበቅ ይልና በአንድ ላይ ስናገናኘው ለመደ ሚል እናገኛለን። ለመደ ለመደ።
ለምሳሌ ሌላ መ መ ነው ይሄ አይደል እንዴ? መ በሉ አብራችሁ መ። እሺ ይችስ ከ ከ ይኸው መ ይችኛዋ ነች፣ ከ ደግሞ ይችኛዋ ነች። ከዛ አሁን ደግሞ ረ ልጨምርበት። ረ የታለች? እዚች ጋር ረ ረ ረ መከረ መከረ መከረ። ልብ ማለት ያለባችሁ የመጀመሪያ ፊደላትን ለይቶ ማጥናት ስለሆነ የመጀመሪያ ፊደላትን ብቻ እየተጠቀምን ነው። እሺ የመጀመሪያ ፊደላትን ብቻ። So ይሄ መከረ መከረ መከረ። ለምሳሌ ሰ እዚህ ሰ አለን አይደል? ሰን ይዘን ደግሞ ምን ልንል እንችላለን? ሰ ሰ ትላላችሁ። ሰ ነው አይደል? ይሄ ሰ በ ረ ሰበረ ሰበረ። ፍጥነታችሁን እየጨመራችሁ ማለት ነው። እሺ መለማመድ፣ ፍጥነታችሁን መጨመር። ሰበረ ያላችሁትን አሁንም ፍጥነት በመጨመር ሰበረ፣ አሁን ትንሽ ፍጥነት ሰበረ፣ አሁንም ትንሽ ፍጥነት ሰበረ፣ መጨረሻ ላይ ሰበረ የሚለውን ነገር ታገኛላችሁ። ሰበረ። እሺ ረ ለምሳሌ ረ ረ ይቺ ማለት ነው እዚህ ጋር ረ። እሺ ለምሳሌ በብል በ በ ሸ ሸ ሸ ይኸው ረ በ ሸ ረበሸ ረበሸ ረበሸ። ፍጥነታችሁን እየጨመራችሁ ስትሄዱ ቃሉ ይመጣላችኋል። ረበሸ ረበሸ ረበሸ። ለምሳሌ ሰ ይሄ ማን ነው? ሰ ነው። ሰ ሰ። ይሄስ ጠ ጠ ሰጠ በሉ እስኪ ሰጠ ትሉና ከዛ ጠበቅ ብሎ ቃሉን ስናገናኘው ሰጠ። ፊደላቱ እነዚህ ሰጠ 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 ትንሽ ጠበቅ ይልና ሰጠ ይሆንላል። ሰጠ። ለምሳሌ ሌላስ? ለምሳሌ እዚህ ሸን ብትወስዱ ሸ ለመ ይኸው ሸ ለመ ሸ ለመ ብትሉ አሁን እንዴት ነው የምታደርጉት? ሸ ለ መ አያችሁት? ሸለመ ሸለመ ትሉና ሸለመ ይላችኋል። ሸለመ ሸለመ ሸለመ። ለምሳሌ ቀ ቀ አሁን ቀን እዚህ ብትወስዱ ቀመሰ ማለት ትችላላችሁ። ቀመሰ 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 ቀመሰ። ለምሳሌ በን ብትወስዱ እዚህ ጋር በቀለ አያችሁት? በቀለ በቀለ። ስለዚህ ምን ማለት እችላለሁኝ? በቀለ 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 ትሉና ከዛ አንድ ላይ ማያያዝ ነው። በቀለ በቀለ። ሌላስ ሁለተኛ ሁለተኛ ድምጾችን ደግሞ እናያለን። እሺ በተራ አሁን ይሄ የመጀመሪያዎቹ ነው መያዝ ያለባቸው እነዚህ ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ኘ ሀ ነ ኘ አ ከ ኸ አ ከ ኸ አ ከ ኸ ወ አ ዘ ዠ ወ አ ዘ ዠ የ ደ ጀ የ ደ ጀ ገ ጠ ጨ ገ ጠ ጨ ጰ ጸ ጸ ጰ ጸ ጸ ፈ ፐ ቨ ቨ። Okay ተ ተ ለምሳሌ ተ ደግሞ ተ እንደዚህ ብታደርጉ ተ ያው ተመቸ ማለት ትችላላችሁ። ተመቸ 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 ይኸው ተመቸ ተመቸ ተመቸ።
እሺ፣ ቸ ለምሳሌ ቸ ቸ ለ ሰ ማድረግ ትችላላችሁ። ቸለሰ፣ ይኸው ቸለሰ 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 ቸለሰ። እሺ፣ እዚህ ጋር የሌላቸውም ስላሉ ነ ለምሳሌ ነገደ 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 ነገደ። ኘን ለማስገባት ለምሳሌ አኘከ አ ኘ ከ አኘከ አኘከ አ ገ ኘ አገኘ አገኘ አገኘ። እሺ፣ ከን ብትወስዱ አሁን ከበረ ማለት ትችላላችሁ። ከበረ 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 ከበረ። ወ ብትወስዱ አሁን ወ ወደቀ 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 ወደቀ። በጣም ብዙ በጣም ብዙ መመስረት ይቻላል። እሺ፣ ወደቀ እያላችሁ እነዚህ እየመላለሳችሁ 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 እዩትና ከዛ ሁለተኛው ላይ ከዚህ ከጎን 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 ቅጥል ቅጥል መጨመር ነው። ከጎን ከጎን በጣም ቀላል ስለሆነ እናንተ ግን መጀመሪያ እነዚህ 34ቱንም እዚህ ጋር ያሉትን ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ኘ አ ከ ሀ ወ አ ዘ ዠ የ ደ ጀ ገ ጠ ጨ ጰ ጸ ጸ ፈ ፐ ቨ ብላችሁ እነዚህ አጥኑና ከዛ ደግሞ እንቀጥልባቸው እንሄድባቸዋለን። እነዚህ ለተወሰነ ያህል ነው እንጂ በሙሉ አልመሰረትኩም። በጣም ብዙ ቃላት አሉ። በመጀመሪያ ፊደላት ብቻ አልመሰረቱ። ይህንን ይዛችሁ እናንተ መለማመድ ትችላላችሁ። ልዩ እገዛ የምትፈልጉ ከሆነ ደግሞ አናግሩን። እሺ፣ ስልክ እናስቀምጥላችኋለን። አናግሩን፣ ተማሩ። በሳምንት 5 ቀን ከሰኞ እስከ ዓርብ በደንብ በደንብ እናስተምራለን። በ Zoom application ብዙ ነገሮችን ተጠቅመን እናንተ ብቻ እኛ ጋር ሆኑ። እኛ ጋር ስለነበራችሁ ወደፊትም ስለምትሆኑ እጅግ ነው የምናመሰግነው። ቻው፣